ከግብር የሚሰበሰበውን ገንዘብ መንግስት የዜጎቹን ማህበራዊና ምጣኔ ሀብታዊ የልማት ፍላጎቶች ለማሟላት የሚያውለው ነው። ግብርን በታማኝነት መክፈል ጥቅሙ ለሀገር መሆኑን ኢቲቪ ያነጋገራቸው በአራተኛው ዙር የግብር ከፋዮች እውቅና አሰጣጥ መርሃ ግብር ተሸላሚ የሆኑ ነጋዴዎች ይናገራሉ።
ሀገር እንዲህ ገንዘብ በምትፈልግበት ቀርቶ ግብር ለመንገድ፣ ግብር ለጤና፣ ግብር ለተለያዩ ነገሮች ብቻ ጊዜ አልወሰድብኝ፣ ለተለያዩ ነገር ግብር መክፈል ከግብር ተቀባዩ ይልቅ ግብር ከፋዩን ነው የሚያስደስተው። ስለዚህ ግብር በአግባቡ ብንከፍል ለራሳችን ከእምነታችንም ከእስልምናችንም አኳያ ግብር በአግባቡ መክፈል ተገቢ ነው ብዬ አምናለሁ።
በተለይ ደግሞ የእኛ ሀገር በጣም ድሃ ሀገር ነው። ስለዚህ መንግስት ሌላ ምንጭ የለውም፣ የገቢ ምንጭ የለውም። ስለዚህ ሀገሪቷ ውስጥ የምንፈልገውን እድገት ማግኘት የምንችለው ግብር ከተሰበሰበ ብቻ ነው።
ባለሀብቶች ግብር በሚከፍሉበት ወቅት አገር የሚያስፈልጋትን የገቢ መጠን ታገኛለች። በዚያ ደግሞ የተለያዩ የልማት ስራዎችን፣ መሰረተ ልማቶችን ትሰራለች። ስለዚህ ግብር ሳንከፍል የሀገርን እድገት መጠበቅ ምንም አይነት ትርጉም ሊሰጥ የማይችል ነገር ነው ብለን እናምናለን።
አገራችን የራሷ እጅ ያስፈልጋታል፣ የራሷ ገቢ ያስፈልጋታል። ይሄ ከሌለ ራሷን ተቋቁማ ወይም ራሷን ልትጠብቅ አትችልም። ስለዚህ ለዚህ ደግሞ ምን ያስፈልጋል? ገቢ ያስፈልጋል። ገቢ ደግሞ አስተማማኝ የሚሆነው እኛ የንግዱ ህብረተሰብና እኛ ኢትዮጵያውያን የሚገባንን ግዴታ ሳይሆን ወደን ስንከፍልና ይሄን ስናበረክት ነው።
በግብር አሰባሰብ ሂደት ወቅት የሚያጋጥሙ ተግዳሮቶችንና ብልሹ አሰራሮችን መንግስት እየፈታ እንደሚገኝና የበለጠ ሊሰራበት እንደሚገባም ገልጸዋል።
ንጹህ አሰራር እና ታማኝነት በነጋዴውም በኩል በመንግስትም አካል በኩል በጣም አስፈላጊ ነው ብዬ አስባለሁ።
ግብሩ ላይ እንኳን በማሳወቅ ላይም ደህና ነው፣ ምንም አይልም። ግን አንዳንድ ጊዜ ያው አሰራራቸውን ደግሞ ጥሩ አሰራር ቢያዩ።
ሀገር እንድትበለጽግ ሁሉም ግብር ከፋይ ግብሩን በወቅቱና በታማኝነት መክፈል እንደሚኖርበትም ተሸላሚ ግብር ከፋዮቹ ጥሪ አቅርበዋል።
ግብር ላይ መጥፎ ነገር መስራት ወይም ደግሞ መስረቅ ሀገርን እንደ መስረቅ ማለት ስለሆነ ሰርቶ ካገኘ ካተረፈ ግብር እንዲከፍል ነው ምክር የምሰጠው።
ስጋትን ይዤ አልሰራም። Straight በስነ ስርዓት ሰርቼ በስነ ስርዓት መኖር ስላለብኝ ትውልድም ልጆችም በስነ ስርዓት እንዲረከቡ ማድረግ ነው እንጂ በአቋራጭ ሄዶ እኔንም ቤተሰቦቼንም አገሬንም የሚበደሉበት አቅጣጫ ማስያዝ ለእኔም አይጠበቅም።
በዚህ ሽልማት ከበቃን ደግሞ ለሚቀጥለው ደግሞ አቅምን ማጠንከር ነው። ስለዚህ ግብር መሸለሙ ብቻ ሳይሆን፣ ለዚህ መብቃቱ ሳይሆን የድርጅታችንንም አቅም እንደዚሁ ማሳደግ አለብን። አቅም አደገ ማለት የምንከፍለውም ታክስ ይጨምራል፣ አገራችን ታድጋለች። ስለዚህ ካለብን ጫና ሁሉ ልንወጣ የምንችለው በአግባቡ ሂሳባችን ይዘን ግብር ስንከፍል ብቻ ነው።
በዘንድሮ የግብር ከፋዮች እውቅና አሰጣጥ ስነ ስርዓት በ2014 በጀት ዓመት ለተሰበሰበው 336 ቢሊዮን ብር ገቢ ከፍተኛ አስተዋጽኦ ላበረከቱ በፕላቲኒየም፣ በወርቅ፣ በብርና በልዩ ተሸላሚ ዘርፎች 415 ለሚሆኑ ግብር ከፋዮች እውቅና ተሰጥቷል።